አርዕስተ ዜና። ጠቅላይ ሚኒስትር ዶክተር አብይ አህመድ የሰሜኑን ጦርነት በድል እያጠናቀቅን ነው ሲሉ ተናገሩ። በፌዴራል መንግስትና በህወሓት መካከል የነበረው ድርድር ተኩስ አቁም ላይ ሊያደርሳቸው እንደሚችል ተጠቆመ። ኢሰመኮ በጦርነቱ የተፈጸሙ የወሲብ ጥቃቶች በጦርነት ወንጀልነት መልኩ እንዲሻሻል ጠየቀ። በሰሜን እዝ ላይ የተፈጸመው ጥቃት መታሰቢያ በነገው ዕለት በመዲናዋ በተለያዩ ሁነቶች እንደሚዘከር ተገለጸ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሮብ የጥቅምት 23 ቀን 2015 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ይዘናል። ራቢያ ከድር አውደ ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ የሰሜኑን ጦርነት በድል እያጠናቀቅን ነው ሲሉ ተናገሩ። በዶክተር አብይ አህመድ የተመራ ከፍተኛ የመንግስት ባለስልጣናት የልዑክ ቡድን በዛሬው ዕለት ጎፋ ዞን ጉብኝት አድርጓል። በዚህ ወቅት ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ የሰሜኑን ጦርነት በድል እያጠናቀቅን ነው፣ የሀገርን ሕልውናዋን ለማስጠበቅ መተባበር ይገባናል ሲሉ ተናግረዋል። አክለውም ኢትዮጵያውያንን በሰብአዊ መብት ጥሰት የሚከሱ አካላት ውንጀላቸው መሰረተ ቢስና ያልተጨበጠ ነው ብለዋል። ካሰኝርጋ ተጨማሪውን ይዟል።
በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራ የክልልና የፌዴራል ከፍተኛ የመንግስት ባለስልጣናትን ያካተተ የልዑካን ቡድን ወደ ጎፋ ዞን በማቅናት በዛሬው ዕለት ጉብኝት አድርጓል። የልዑካን ቡድኑ በጎፋ ዞን ሳውላ ከተማ ሲደርስም በአካባቢው ነዋሪ ህብረተሰብ አቀባበል ተደርጎለታል። በዚህ አቀባበል ላይ ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ችግር በገጠማት ወቅትና ህልውናዋ አደጋ ላይ በወደቀበት ወቅት ልጆቻችን በደማቸው ሀገራቸውን አጽንተው አስቀጥለዋታል፣ በዚህም ልንኮራ ይገባል ሲሉ መልእክት አስተላልፈዋል።
ልጆቻችሁ ኢትዮጵያ በፈለገቻቸው ጊዜና ችግር በገጠማት ጊዜ ካለስስት ሕይወታቸውን ገብረው ደማቸውን አፍሰው ኢትዮጵያ የማትበተን የማትደፈር አንድ አገር መሆኗን ስላረጋገጡ የጎፋ ህዝቦች፣ የጋሞ ህዝቦች፣ የወላይታ ህዝቦች፣ የዳውሮ ህዝቦች፣ የጅማ አጠቃላይ እዚህ አካባቢ ያሉ ህዝቦች ሁሉ እንደ ሌላው የኢትዮጵያ ህዝብ ከፍተኛ ኩራት ሊሰማችሁ ይገባል። ወይላም ኢትዮጵያዊ ነው። ሽሬም ኢትዮጵያዊ ነው። ጎንደርም ኢትዮጵያዊ ነው። በሻሻም ኢትዮጵያዊ ነው። እኛ ሁላችን ኢትዮጵያ በምትሰኝ ድንቅ ስም ድንቅ ጥላ ስር ያለን ህዝቦች ነን።
ጠቅላይ ሚኒስትሩ አክለውም የሰሜኑን ጦርነት በድል እያጠናቀቅን ነው ሲሉ ገልጸው በጦርነቱ ያገኘነውን ድል ደግሞ በሰላም መድገም ያስፈልጋል ብለዋል። ጨምረውም ኢትዮጵያን በሰብአዊ መብት ጥሰቶች የሚከሱ አካላትና ወገኖች የተሳሳተና ውንጀላውም መሰረተ ቢስ መሆኑን በንግግራቸው ወቅት አንጸባርቀዋል።
ኢትዮጵያ አትፈርስም። ኢትዮጵያ ትበለጽጋለች። ኢትዮጵያ የልመና ታሪኳን በቅርቡ ታቆማለች። ኢትዮጵያ የምትጠግብ ብቻ ሳይሆን የምትረዳ ሀገር መሆኗን ለዓለም የምታሳይበት ጊዜው ደርሷል። አንድ እንሁን፣ እንዋደድ፣ እንከባበር። አንዳችን ለሌላችን ምሰሶ እንሁን፣ ጋሻ እንሁን። በሰሜን ያለውን ጦርነት በድል እያጠናቀቅን ስለሆነ ሰላም በማምጣት ልማት በማምጣት የኢትዮጵያን ብልጽግና በማረጋገጥ ሩቅ ሆኖ ኢትዮጵያን የሚያባሉ ኃይሎች እንዲያፍሩ እናደርጋቸዋለን። መላው የኢትዮጵያ ሕዝብ በጦርነት ያገኘነውን ድል በሰላም ለመድገም፣ በልማት ለመድገም፣ የኢትዮጵያን ነጻነትና ክብር ለማስቀጠል አብሮ እንዲቆም በዚሁ አጋጣሚ ጥሪዬን አከብራለሁ። አንዳንድ ወዳጆቻችን በተደጋጋሚ ለኢትዮጵያ መንግስትና ለኢትዮጵያውያን የሰው ልጆች መብት፣ የሰው ልጆች በክብር የመኖር መብት ይከበር የሚል ጥያቄ አልፎ አልፎም ክስ ያሰማሉ። የሰው ልጅ መብት መከበር አለበት የሚል ወቀሳ፣ ክስ ይቀርባል። ለነዚህ ወዳጆቼ ያለኝ መልእክት ኑና ጎፋን፣ የጎፋን አካባቢ፣ የጎፋን ሕዝብ ተመልከቱ። እኛ ኢትዮጵያውያን እኛ ኢትዮጵያውያን እንኳን የሰው ልጆች መብት፣ የሰው ልጆች በክብር የመኖር መብት ቀርቶ በማዜ ብሔራዊ ፓርክ የዝሆን መብት፣ የአንበሳ መብት፣ የጫካ መብት የምንጠብቅ ህዝቦች ነን።
በፌዴራል መንግስትና በህወሓት መካከል የነበረው ድርድር ተኩስ አቁም ላይ ሊያደርሳቸው እንደሚችሉ ተጠቆመ። የደቡብ አፍሪካ ፕሪቶሪያ በውጭ ጉዳይ መስሪያ ቤት ውስጥ ሲካሄድ የሰነበተው ድርድር ዛሬ መጠናቀቁ ታውቋል። የመጠናቀቂያ ጊዜው ተራዝሞ እስካሁን የዘለቀው ንግግር ሁለቱን አካላት ወደ ተኩስ ማቆም ስምምነት ሊመራቸው እንደሚችል ተጠቁሟል። ዳሩሰላም ተሾመ ተጨማሪውን ይዛለች።
በአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ መሪነት በኢትዮጵያ መንግስትና በህወሓት ባለስልጣናት ፕሪቶሪያ ደቡብ አፍሪካ ውስጥ ካለፈው ሳምንት አንስቶ ያካሄዱት የሰላም ንግግር ዛሬ ተጠናቋል። የመጠናቀቂያ ጊዜው ተራዝሞ እስከ ዛሬ የዘለቀው ንግግር ሁለቱን አካላት ወደ ተኩስ ማቆም ስምምነት ሊመራቸው እንደሚችልም ተጠቁሟል። የሰላም ንግግሩን በተመለከተ እስካሁን ከየትኛውም ወገን ምንም አይነት ፍንጭ ሳይሰጥ በሚስጥራዊነት የተያዘ ሲሆን ከሚዲያም አይን ርቆ ተካሂዷል። ከሁለቱም ወገን ከፍተኛ ተወካዮች የተሳተፉበት ድርድር ሁለቱ ወገኖች ልዩነታቸውን በንግግር ለመፍታት በዝግ ስብሰባ እያደረጉ ሲሆን እስካሁን የድርድሩ አጀንዳዎችም ሆነ የሰላም ንግግሩ ሂደት በተመለከተ እየተባለ ነገር የለም። የደቡብ አፍሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ የሰላም ንግግሩን የሚመሩት የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የኢትዮጵያውን ግጭት ለመፍታት በአፍሪካ ህብረት ስለሚመራው የሰላም ንግግር ዛሬ በፕሪቶሪያ ውስጥ በሚገኘው ዲርኮ ኮንፈረንስ ማዕከል ለመገናኛ ብዙኃን ማብራሪያ ይሰጣሉ ተብሎ የነበረ ቢሆንም እስካሁን ድረስ በምን ምክንያት እንደሆነ ባልታወቀ ምክንያት ይህ ዜና እስከሚጠናቀርበት ጊዜ ድረስ መግለጫው አልተሰጠም። የውጭ ጉዳይ መስሪያ ቤቱ ድርድሩን በተመለከተ ሊሰጥ የነበረው ጋዜጣዊ መግለጫ እንዲዘገይ መደረጉን የገለጸ ሲሆን ቢዘገይም ዛሬ እንደሚሰጥ አስታውቋል። ሆኖም በድርድሩ የተኩስ አቁም ሊደረግ እንደሚችል በብዙዎች ተጠብቋል። አሜሪካ የኢትዮጵያ መንግስትና የህወሓት ታጣቂዎች በደቡብ አፍሪካ እያደረጉት የሰነበቱት ውይይት አንዱ ዓላማ የኤርትራን ጦር ከሰሜን ኢትዮጵያ ማስወጣት እንደሆነ ማስታወቁ ይታወሳል። የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ባሳለፍነው ሰኞ በሰጡት መግለጫ ላይ የእርስ በርስ ጦርነቱ ተፋላሚዎች የሚያካሂዱት ንግግር አራት ግቦችን ለማሳካት ያለመ መሆኑን ተናግረዋል። ቃል አቀባዩ የውይይቱ ዓላማዎች ናቸው ብለው የጠቀሷቸው በአስቸኳይ ግጭት ማቆም፣ የሰብአዊ እርዳታ ለሚያስፈልጋቸው ኢትዮጵያውያን በሙሉ ማቅረብ፣ የሰላማዊ ዜጎችን ደህንነት ለማረጋገጥ ተጨማሪ እርምጃዎችን መውሰድና የኤርትራን ጦር ከሰሜን ኢትዮጵያ ማስወጣት ነው ብለዋል። የፌዴራል መንግስቱና ህወሓት የሚያደርጉትን ድርድር በአፍሪካ ህብረት ጥላ ስር የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞው የደቡብ አፍሪካ ምክትል ፕሬዝዳንት ፑምዝሌ ምላምቦ እንደሚያስተባብሩት ከዚህ ቀደም መገለጹ ይታወሳል። አሜሪካ፣ የተባበሩት መንግስታትና የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ደግሞ በድርድሩ ላይ የታዛቢነት ሚና ኖሯቸው ተሳታፊ እንደሚሆኑ የአፍሪካ ህብረት አስታውቆ የነበረ ቢሆንም አሜሪካ ግን እንደ ታዛቢ ብቻ አይደለሁም ተሳታፊም እንጂ ብላለች። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ለሲጂቲኤን ትላንት በሰጡት ቃለ መጠይቅ ከሰላም ንግግሩ ጋር በተገናኘ በርካታ ጣልቃ ገብነቶች መኖራቸውን ተናግረዋል። ጦርነቱን በሰላም ለመቋጨት ተስፋ እንዳለም አመልክተዋል። ሆኖም በሰላም ንግግር ውስጥ የውጭ ጣልቃ ገብነት ከግራም ከቀኝም የሚኖር ከሆነ ፈታኝ ይሆናል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አክለውም ምንም እንኳን የተኩስ አቁም እንዲደረግ ዓለም አቀፍ ግፊት እየተደረገ ቢሆንም ኢትዮጵያውያን ለችግሮቻቸው እራሳቸው መፍትሄ መስጠት ይችላሉ ብለዋል። በዝግ እየተካሄደ የሚገኘው በመንግስትና በትግራይ አመራሮች መካከል የሚካሄደው ንግግር በቀዳሚነት ጦርነቱን የሚያስቆም የተኩስ አቁም እንዲደረግ ያስችላል ተብሎ ይጠበቃል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፈውን የአውደ ዜና መረጃችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። እንዳልካቸው ወዳጄ መረጃዎቹን እንደሚከተል ያደርሰናል።
በሰሜን እዝ ላይ የተፈጸመው ጥቃት መታሰቢያ በነገው ዕለት በመዲናዋ በተለያዩ ሁነቶች እንደሚዘከር ተገለጸ። በመከላከያ ሰራዊት ሰሜን እዝ ላይ የተፈጸመውን ጥቃት መታሰቢያ መርሃ ግብር በነገው ዕለት በተለያዩ ሁነቶች እንደሚዘከር የአዲስ አበባ ከተማ አስተዳደር አስታውቋል። አስተዳደሩ ጉዳዩን አስመልክቶ ባወጣው መግለጫ ጥቅምት 24 ቀን 2013 ዓ.ም የኢፌዴሪ መከላከያ ሰራዊት ሰሜን እዝ አባላት በህወሓት ክህደት ጥቃት መፈጸሙ ሁልጊዜም የሚታወስና ፈጽሞ የማይዘነጋ ዕለት መሆኑን አንስቷል። የከተማዋ ነዋሪዎችን በውጭ ጠላቶች አዝማችነት ሀገር ለመበተን ጥቃት የፈጸሙብንን ህወሓትንና ጀሌዎቹን በጀግንነት በመመከት የሀገራችንን ሉዓላዊነት ለማስጠበቅ ወደር የለሽ መስዋዕትነት እየከፈለ ካለው የመከላከያ ሰራዊት ጎን እንዲቆሙ ጥሪውን አቅርቧል። በሰሜን እዝ ላይ የተፈጸመው ጥቃት መታሰቢያም በነገው ዕለት በመዲናዋ በሁሉም የመንግስት፣ መንግስታዊ ያልሆኑ ተቋማትና ነዋሪዎች ከጠዋቱ 4 ሰዓት ጀምሮ ሁሉም ተሽከርካሪዎች ለአንድ ደቂቃ ክላክስ ያሰማሉ። ከጠዋቱ 4 ሰዓት ተኩል በተመሳሳይ ሰዓት ሁሉም በከተማዋ የሚገኙ የመንግስትና የግል ተቋማት አመራሮች፣ ሰራተኞችና ነዋሪዎች በተሰማሩበትና ባሉበት ቦታ በመቆም የቀኝ እጃቸውን በግራ ደረታቸው ላይ በማድረግ ድምፃቸውን ከፍ አድርገው ለኢትዮጵያ የከፈላችሁትን አንረሳም በማለት ለሰማዕታቱ ያላቸውን ክብር ይገልጻሉ ተብሏል። በአዲስ አበባ አንዳንድ ትምህርት ቤቶች መንግስት ያልፈቀደውን የትምህርት ስርዓት እንደሚከተሉ ተነገረ። የአዲስ አበባ ትምህርትና ስልጠና ቁጥጥር ባለስልጣን ከአዲሱ ስርዓተ ትምህርት ውጪ ያልተጠናና መንግስት ያልፈቀደው የትምህርት ስርዓትን የሚከተሉ እንዲሁም ተማሪዎች ከትምህርት ሂደቱ ጋር የማይገናኙ ቁሳቁስ እንዲያመጡ የሚያስገድዱ የትምህርት ተቋማት ላይ እርምጃ እንደሚወስድ አስታውቋል። የአዲስ አበባ ትምህርትና ስልጠና ቁጥጥር ባለስልጣን ዋና ስራ አስኪያጅ ወይዘሮ ህይወት ጉግሳ ተቋማቱ መንግስት ያስቀመጠውን የትምህርት ስርዓት እንዲከተሉ መልእክት በማስተላለፍ ከዚህ ድርጊት የማይቆጠቡ ተቋማት ካሉ በተቀመጠው ሕግና ደንብ መሰረት በቶሎ እርምጃ እንደሚወሰድ ተናግረዋል። በትምህርት ተቋማቱ ከተገኙ የአሰራር ችግሮች ውስጥ አንደኛው ከሌሎች ሀገራት የተቀዱ ስርዓተ ትምህርትን በሀገሪቱ የስርዓተ ትምህርት መመዘኛ መስፈርቶች ሳይጠና ተማሪዎች እንዲጠቀሙ ማድረግ ነው ተብሏል። ይህም ተማሪዎች ከሀገር ውስጥ ባህል፣ ስነ ስርዓትና ጥበብ ጋር እንዲራራቁ በማድረግ በውጭ ሀገራት ባህል የሚማረክ ትውልድ እንዲፈጠር ያደርጋል ሲሉ ስራ አስኪያጇ ተናግረዋል። አዲስ አበባ በዳታ ማዕከል ግንባታ የውጭ ቀጥተኛ ኢንቨስትመንትን በመሳብ አቅም ከዓለም ሁለተኛ ደረጃን መያዟ ተገለጸ። FDI Intelligence በቅርቡ ባካሄደው ጥናት መሰረት የአዲስ አበባ ከተማ በዳታ ማዕከል ግንባታ ዘርፍ የውጭ ቀጥተኛ ኢንቨስትመንትን በመሳብ አቅም በዓለም አቀፍ ደረጃ ከቤጂንግ ቀጥላ ሁለተኛ ደረጃ ላይ መቀመጧን ጥናቱ አመላክቷል። ጥራት ያለውና ዘመናዊ የዳታ ማዕከል ግንባታ፣ የተሟላ መሰረተ ልማት ዝርጋታ፣ በቂ የግንባታ ቦታ ማዘጋጀት፣ የሰው ኃይልና ሌሎች መመዘኛ መስፈርቶችን በጥናቱ ተካተዋል ተብሏል። በዚህም መሰረት የአፍሪካ መዲና የሆነችው አዲስ አበባ ሁለተኛ ደረጃ መያዟን ጥናቱ ያመለከተ ሲሆን የቻይናዋ ቤጂንግ ደግሞ በዚህ ዘርፍ የዓለማችን ቀዳሚዋ ከተማ ሆናለች ተብሏል። በመቀጠልም አዲስ አበባ አሁን ላይ በዓለም አቀፍ ደረጃ ጥራቱን የጠበቀ የዳታ ማዕከል በተመጣጣኝ ዋጋ ለመገንባት በርካታ ዓለም አቀፍ ኩባንያዎች ተመራጭ እየሆነች መምጣቷ ነው የተገለጸው። ለአብነትም የኢትዮጵያ መንግስት የውጭ ኩባንያዎች በቴሌኮም ዘርፍ እንዲሰማሩ መፍቀዱን ተከትሎ ሳፋሪኮም የተሰኘ ኩባንያ አገልግሎት መስጠት መጀመሩን አስታውሷል። የእንግሊዟ መዲና ለንደን ደግሞ ከአዲስ አበባ በመቀጠል በዳታ ማዕከል ግንባታ ዘርፍ የውጭ ቀጥተኛ ኢንቨስትመንትን በመሳብ ተመራጭ ከተማ መሆኗንም በጥናቱ ላይ ተገልጿል።
ኢሰመኮ በጦርነቱ የተፈጸመው የወሲብ ጥቃቶች በጦርነት ወንጀል መልኩ እንዲሻሻል ጠየቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባወጣው ዓመታዊ ሪፖርቱ ከሰሜን ኢትዮጵያ ጦርነት ጋር በተያያዘ በትግራይ፣ አፋርና በአማራ ክልሎች በርካታ ሴቶችና ሕጻናት ላይ ወሲባዊ ጥቃቶች መፈጸማቸውን አስታውሶ ጥቃቶቹ መጠነ ሰፊ እንዲሁም ስልታዊ በሆነ መልኩ በግፍና በጭካኔም ጭምር የተፈጸሙ ስለመሆናቸው በምርመራ ማረጋገጡን ገልጿል። በወንጀል ሕጉ ውስጥ በጦርነቱ ታቅደው የጦርነት ዓላማን ለማስፈጸም የተደረጉ ድርጊቶች በመሆናቸው በጦርነት ወንጀል መልኩ እንዲሻሻሉ ሲል ጠይቋል። እንዳልካቸው ወዳጄ ተጨማሪውን ይዟል።
የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ከመስከረም 2014 ዓ.ም እስከ ነሐሴ 2014 ዓ.ም ባለው ጊዜ ውስጥ የኢትዮጵያ ሴቶችና ሕጻናት የሰብአዊ መብት ሁኔታን በሚመለከት ባወጣው ዓመታዊ ሪፖርት ላይ በወንጀል ሕጉ ውስጥ በጦር ወንጀልነት ተፈርጀው የተቀመጡት ጉዳዮች በጦርነቱ ታቅደው የጦርነት ዓላማን ለማስፈጸም የተደረጉ ድርጊቶች በመሆናቸው በጦር ወንጀልነት መልኩ እንዲሻሻሉ ሲል ጠይቋል። በወንጀል ሕጉ ላይ ከጾታዊ ጥቃት ጋር በተያያዘ የተጠቀሱ የጦር ወንጀሎች ጥቅል እንደሆኑ የገለጹት የኢሰመኮ የሴቶችና ሕጻናት መብቶች ኮሚሽነር መስከረም ገስጥ በሰሜን ኢትዮጵያው ጦርነት ውስጥ እንደተፈጸሙ የተረጋገጡ ወሲባዊ ጥቃቶች በዚሁ ዝርዝር ውስጥ የሚሸፈኑ እንደሆኑ ገልጸው የሕጉ አለመስተካከል በተለይም ሕግ ለሚተረጎምበት ፍርድ ቤት ሲቀርብ ጉዳዩን አስቸጋሪ ያደርገዋል ሲሉ የኮሚሽኑን ስጋት ገልጸዋል። በሕግና የፖሊሲ ማዕቀፍ ክፍተቶች ስር በግጭት አውድ የሚፈጸሙ ወሲባዊ ጥቃቶችን በተመለከተ ኢሰመኮ ከሰሜን ኢትዮጵያው ጦርነት ጋር በተያያዘ በትግራይ፣ አፋርና በአማራ ክልሎች በርካታ ሴቶችና ሕጻናት ላይ ወሲባዊ ጥቃቶች መፈጸማቸውን አስታውሶ ጥቃቶቹ መጠነ ሰፊ እንዲሁም ስልታዊ በሆነ መልኩ በግፍና ጭካኔ ጭምር የተፈጸሙ ስለመሆናቸው በምርመራ ማረጋገጡንም ገልጿል። የሰሜን ኢትዮጵያ ጦርነት በተካሄደባቸው ትግራይ፣ የአፋርና የአማራ ክልሎች ውስጥ የተፈጸሙ ወሲባዊ ጥቃቶችና የማሰቃየት ድርጊቶች በሴቶች ላይ ያነጣጠረ ግፍና ጭካኔ የተሞላባቸው የተናጠልና የቡድን አስገድዶ የመድፈር ጥቃት፣ አስገድዶ የመድፈር ሙከራ፣ ባዕድ ነገርን ወደ ማህፀን የመክተት ድርጊት፣ አካላዊ ጥቃቶችን፣ ግድያና የማሰቃየት ድርጊቶች ጦርነቱ ወደ አማራና አፋር ክልሎች ከተስፋፋ በኋላ የተፈጸሙ ድርጊቶች ስለመሆናቸው ኢሰመኮ አስረድቷል። በጦርነቱ አውድ በሶስቱ ክልሎች በሴቶች ላይ በተለይም ወሲባዊ ጥቃቶች ሲፈጸሙ ድርጊቱን እንደ አንድ የጦር ስልት የመጠቀም አዝማሚያ መታየቱ ሁኔታውን አሳሳቢ እንደሚያደርገው የጠቀሰው ኮሚሽኑ እነዚህ ድርጊቶች የጦር ወንጀል ሊሆኑ የሚችሉ መሆናቸውን ገልጾ የአገሪቱ የወንጀል ሕግ በጦር ወንጀልነት ሊፈረጁ የሚችሉ በሚል የዘረዘራቸው ጾታን መሰረት ያደረጉ የጥቃት አይነቶች በማስገደድ የሚፈጸሙ ጥቃቶች መሆናቸውንም ገልጿል። በ1996 ዓ.ም የተሻሻለው የወንጀል ሕግ አንቀጽ 270 በሰላማዊ ሕዝብ ላይ የሚፈጸም የጦር ወንጀል በሚል ድንጋጌ በንዑስ አንቀጽ ረ መሰረት ከጾታዊ ጥቃት ጋር በተያያዘ የጦር ወንጀሎች እንደሆኑ የተጠቀሱት የዝሙት አዳሪነት፣ የብልግና ድርጊት ወይም የግብረ ስጋ ድፍረት ተግባር እንዲፈጸም ያስገደደ እንደሆነ የሚሉ ሲሆኑ ኢሰመኮ በወንጀል ሕጉ የጦር ወንጀል ተብለው የተቀመጡ ድርጊቶች ውስጥ በመሆናቸው በተለየ የሀሳብ ክፍልና የጭካኔ ደረጃ የተፈጸሙ ጥቃቶች በተገቢው የወንጀል ደረጃ የሚዳኙበት የሕግ ማዕቀፍ የለም ሲል አብራርቷል። እንደ ኮሚሽኑ ገለጻ ከዓለም አቀፍ ሕግጋት አኳያ የጦር ወንጀል ሊሆኑ የሚችሉ ታቅደው የጦርነት ዓላማን ለማስፈጸም የተደረጉ ድርጊቶች እንዲሁም የጭካኔ ደረጃቸው ከፍ ያሉ ጥቃቶች በሕጉ ውስጥ አልተካተቱም ብሏል። በቡድን አስገድዶ መድፈር፣ ባዕድ ነገርን ማህፀን ውስጥ መክተት፣ የግዳጅ ጋብቻና የወሲብ ባርነት በሕግ ማዕቀፍ ውስጥ ካልተካተቱ ጾታዊ ጥቃቶች መካከል መሆናቸውንም ጠቅሷል። ኮሚሽነር መስከረም አክለውም በሰሜኑ ጦርነት የተፈጸሙ ወሲባዊ ወንጀሎች በሕግ ማዕቀፍ ውስጥ በጦር ወንጀልነት አለመጠቀሳቸው ከዓለም አቀፍ አሰራር ጋር የማይስማማ መሆኑን ገልጸው ወሲባዊ ወንጀሎችን በሌላ ተመሳሳይ የሆኑ የወንጀል ሕግ አንቀጾች በመጥቀስ እያጠጋጉ ለማድረግ የሚቻልበት አጋጣሚና ወይንም አማራጭ ቢኖርም ወንጀሉ በተፈጸመበት ልክና በዓለም አቀፍ ሕጎች በተሰጠው ደረጃ የጦር ወይም በሰብአዊነት ላይ የተፈጸመ ወንጀል ለማለት አስቸጋሪ ያደርገዋል ብለዋል። የጦርነት ወንጀል ሊሆኑ ይችላሉ የተባሉት እነዚህ ወንጀሎች በሕጉ ላይ በጦር ወንጀልነት አለመካተታቸው የተጎጂዎችን ፍትህ የማግኘት መብት የሚያጓድል መሆኑንና ጥቃት ፈጻሚ ግለሰቦችና ቡድኖች በድርጊቱ መጠን ሊኖራቸው የሚገባውን የወንጀል ተጠያቂነት የሚቀንስ በመሆኑ በግጭትና በድህረ ግጭት የሚፈጸሙ ዓለም አቀፍ ወንጀሎችን በበቂ ጥልቀትና ዝርዝር በማካተት የተፈጸሙበትን የሀሳብ ክፍፍልና የአፈጻጸም ሁኔታ በሚመጥን መልኩ የወንጀል ሕጉ እንዲሻሻል ሲልም ኢሰመኮ ጠይቋል።
የተወደዳችሁ ተመልካቾቻችን አውደ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የሁለተኛ ምዕራፍ የመረጃ ጥንቅር ሰዓታችን ላይ ደርሰናል። አሁንም አብራችሁን ቆዩ።
የዓለም የምግብ ፕሮግራም በትግራይ ክልል ለተረጂዎች የምግብ እርዳታ እያከፋፈለ መሆኑን አስታወቀ። የዓለም የምግብ ፕሮግራም በትግራይ ክልል ለመቀሌ ከተማ ተረጂዎች የምግብ እርዳታ እያከፋፈለ መሆኑን በትናንትናው ዕለት ባሰራጨው መረጃ አስታውቋል። ድርጅቱ በቀጣዮቹ 2 ሳምንታት 535 ሺህ ለሚሆኑ እርዳታ ፈላጊ ህዝቦች ተደራሽ የማድረግም እቅድ አለኝ ብሏል። ድርጅቱ የሰብአዊ እርዳታ ስርጭቱን በድጋሚ ከጀመረ ወዲህ 178 ሺህ ህዝቦች የእርዳታ ተደራሽ መሆናቸውን ገልጿል። ድርጅቱ በአማራ፣ በአፋርና በሶማሌ ክልሎች ለተረጂዎች የሚያከፋፍለውን ሰብአዊ እርዳታ እንደቀጠለ መሆኑንም አመልክቷል። በትናንትናው ዕለት ዩክሬን ለውጭ ገበያ የምታቀርበውን የስንዴ ምርት የጫኑ ሶስት መርከቦች ከወደብ መነሳታቸውን ዓለም አቀፍ የዜና ምንጮች የዘገቡ ሲሆን ኢትዮጵያን ያካተተ መሆኑም ተነግሯል። ከትናንት በስቲያ ሰኞ ዕለት ወደ ኢትዮጵያ 40 ሺህ ቶን ስንዴ ጭና ተንቀሳቅሳለች ስለተባለችው መርከብ የዓለም ምግብ ፕሮግራም ይህ ዜና እስከተጠናቀረበት ሰዓት ድረስ ያለው ነገር የለም። መንግስት በበኩሉ በትግራይ ክልል በተቆጣጠራቸው ቦታዎች ላይ በዓለም አቀፍ ድርጅቶች የሚቀርበውን እርዳታ ሊመራ እንደሆነ አስታውቆ ነበር። ኦነግ ሸኔ በፈጠረው ስጋት ምክንያት በቤሻንጉል ጉሙዝ ክልል በባምቢስ ወረዳ የሰዓት እላፊ ገደብ መጣሉን ወረዳው ገለጸ። በቤሻንጉል ጉሙዝ ክልል አሶሳ ዞን ውስጥ የሚገኘው ባምቢስ ወረዳ በአጎራባቹ የኦሮሚያ ክልል ምዕራብ ወለጋ ዞን ውስጥ በሚንቀሳቀሰው የኦነግ ሸኔ ስጋት ምክንያት የሰዓት እላፊ ተጥሏል። የሰዓት እላፊ ገደቡ የተጣለው ወረዳው የስጋት ቀጠና ከሆኑ አካባቢዎች ጋር ተጎራባች በመሆኑ በተፈጠረ የጸጥታ ስጋት መሆኑን የወረዳው አስተዳደር የገለጸ ሲሆን ባምቢስ ወረዳ የኦነግ ሸኔ ትኩረት ያደረገ አካባቢ ስለመሆኑ አንዳንድ ተጨባጭ ማሳያዎች በመኖራቸው መሆኑን አስታውቋል። የኦነግ ሸኔ ታጣቂዎች በምዕራብ ወለጋ ዞን ውስጥ 45 ኪሎ ሜትር ርቀት ላይ ጦርነት መክፈታቸውን የወረዳው የመንግስት ኮሚኒኬሽን ቡድን መሪ አቶ ጥላሁን ጌታቸው ለሪፖርተር ተናግረዋል። ከሰኞ ጥቅምት 21 ቀን 2015 ዓ.ም አንስቶ በተጣለው ሰዓት እላፊ ከምሽቱ 1 ሰዓት እስከ ንጋት 12 ሰዓት ድረስ ማንኛውም ተሽከርካሪ እንዳይንቀሳቀስ መከልከሉንም አስረድተዋል። ለጸጥታ ስራ የሚንቀሳቀሱና ወላድን የሚያጓጉዙ አምቡላንሶች በእነዚህ ሰዓት ውስጥ መንቀሳቀስ የተፈቀደላቸው ሲሆን ከእነዚህ ውጪ ያሉ ተሽከርካሪዎች ለመንቀሳቀስ ከወረዳ አስተዳደሩ ፈቃድ ማግኘት በግዴታ ተቀምጦባቸዋል ተብሏል። ሰሜን ኮሪያ ለመጀመሪያ ጊዜ የባህር ድንበሯን ያቋረጠ ሚሳኤል ተኮሰች። ሰሜን ኮሪያ ከጎረቤቷ ደቡብ ኮሪያ ጋር የሚለያትን የባህር ድንበር አቋርጣ ሚሳኤል ተኩሳለች። ይህም ሀገራቱ ባህረ ገብ መሬቱን ከተካፈሉ በኋላ ለመጀመሪያ ጊዜ ነው ተብሏል። ደቡብ ኮሪያው በአጸፋው ሶስት ሚሳኤሎችን አከታትላ መተኮሷ የተገለጸ ሲሆን ኡሌንጉዶ በተባለው ደሴቷ የሚገኘው የአየር ኃይሏን በተጠንቀቅ እንዲቆም ያደረገ ነው ተብሏል። የደቡብ ኮሪያው ፕሬዝዳንት ዩን ሱክ ይሉ የፒዮንግያንግን ድርጊት የድንበር ወረራ ያሉት ሲሆን ሰሜን ኮሪያ ዛሬ ጠዋት ቢያንስ 10 ሚሳኤሎችን እንደተኮሰችም የደቡብ ኮሪያ ጦር አስታውቋል። ጦሩም ከአየር ወደ ምድር የሚተኮሱ ሶስት ሚሳኤሎችን ወደ ሰሜን በአጸፋው እንደተኮሰም አስታውቋል። የደቡብ ኮሪያው ፕሬዝዳንት ዩን ሱክ ይሉ ለተፈጸመው ጸብ አጫሪ ድርጊት ፈጣን ምላሽ እንዲሰጥ ማዘዛቸውንና ጦሩም በሰሜን ኮሪያ የሚፈጸሙ እንዲህ አይነት ጸብ አጫሪ ድርጊቶችን እንደማይታገስና በደቡብ ኮሪያና አሜሪካ መካከል ባለው ትብብር ጥብቅ ምላሽ ይሰጣልም ተብሏል። የሰሜን ኮሪያ ድርጊትን ተከትሎ ደቡብ ኮሪያና ጃፓን ብሔራዊ የደህንነት ምክክር መጥራታቸውንና ሁለቱ ሀገራት የድንበር ወሰን ያቋረጠውን ሚሳኤል ጨምሮ የተተኮሱ ሚሳኤሎችን መመዝገባቸውም ተገልጿል። ሩሲያ አቋርጣው ወደ ነበረው የጥቁር ባህር ስንዴ ማጓጓዝ ስምምነት መመለሷ ተገለጸ። ሩሲያ አቋርጣው ወደ ነበረው የጥቁር ባህር ስንዴ ማጓጓዝ ስምምነት መመለሷ ተገልጿል። ይህም የሩሲያ ውሳኔ ዩክሬን በጥቁር ባህር ኮሪደር ዳግም ጥቃት እንደማታደርስ የጽሑፍ ማረጋገጫ መስጠቷን ተከትሎ መሆኑ ተነግሯል። ዩክሬን በሩሲያ የቀረበውን ክስ በወቅቱ ውድቅ ያደረገች ቢሆንም የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና አሜሪካ ሩሲያ ወደ ስምምነቱ እንድትመለስ ሲወተውቱ ቆይተዋል። ሩሲያ በበኩሏ የዩክሬን ስንዴ በጥቁር ባህር አድርጎ አይጓዝም፣ ዩክሬን መልሳ ጥቃት እንደማታደርስ ማስተማመኛ እስካልተገኘ ድረስ ዳግም ወደ ስምምነቱ አልመለስም ስትል ቆይታለች። በተባበሩት መንግስታትና በቱርክ አሸማጋይነት ዩክሬን በጥቁር ባህር ላይ ዳግም ጥቃት እንደማትከፍትና የጥቃት ኢላማ እንደማታደርግ ማስተማመኛ መስጠቷን የሩሲያ መከላከያ ሚኒስቴር አስታውቋል። ዩክሬን በጥቁር ባህር ላይ ዳግም ጥቃት እንደማትከፍት የማረጋገጫ ደብዳቤ ጽፋ ለሩሲያ መስጠቷን ያሳወቀው የሩሲያ መከላከያ ሚኒስቴር ሞስኮም አቋርጣ ወደ ነበረው የጥቁር ባህር የስንዴ ማጓጓዝ ስምምነት መመለሷን አስታውቃለች ሲል ሮይተርስ ዘግቧል።
በዚህ ስምምነት መሰረት የዩክሬን ስንዴና ሌሎች የግብርና ምርቶች በጥቁር ባህር አድርገው ወደ ተቀረው ዓለም ያለምንም ገደብ እንዲጓዙ ሩሲያ እንደምትሰራም አስታውቃለች ተብሏል። በትናንትናው ዕለት ዩክሬን ለውጭ ገበያ የምታቀርበውን የስንዴ ምርት የጫኑ ሶስት መርከቦች ከወደብ መነሳታቸውን ዓለም አቀፍ የዜና ምንጮች የዘገቡ ሲሆን ኢትዮጵያንም ያካተተ መሆኑ ተነግሯል።
የተወደዳችሁ ተመልካቾቻችን፣ ስትከታተሉት የቆያችሁት አውደ ዜናችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።